ወንቅሸት ገብርኤል ገዳም አምሳለ ኢየሩሳሌም።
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 ርዕሳችን መዝሙር 45 ቁጥር 8 ላይ ታምራት ታዩ ዘንድ ኑ፣ የእግዚአብሔርን ሥራ በምድር ላይ ያደረገውን ታምራት ታዩ ዘንድ ኑ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ያደረገውን ታምራት ታዩ ዘንድ ኑ በሚል ነው የምንማማረው ዛሬ። ለእኔ በዚህ ርዕስ ሳይገባኝ በዚህ ታላቅ ሕዝብ መካከል በእውነቱ በሁላችሁም ሕሊና ብታስቡት ከእናንተ እንዳንዱ ሁኜ የጉባኤው ተሳታፊ ታዳሚ መሆን፣ በጉባኤው በእግዚአብሔርም ሆነ በሰው መጠራት የማይገባኝ ሰው፣ ደግሞም መስራችና አስተዳዳሪ ይሁን መምህር ሁኜ በፊታችሁ ለማስተማር መቆሜ ድዳውን አንደበቴን እንድናገር አድርጎ፣ አልጫውን አንደበቴን አጣፍጦ፣ ይህን ፈራሽ በስባሽ የለበስኩትን ጭቃ ጉልበቴን አበርትቶ በፊታችሁ እንድቆም ያደረገኝ አምላክ አሁንም ከዚህ የበለጠ ታምር የለም። እኔን ሰው አድርጎ ከፊታችሁ ማቆም ምስጢሩን ደግሞ ይግለጽልኝ ካቆመኝ ዘንድ፣ ከፊታችሁ ካቆመኝ ዘንድ ምስጢሩን ይግለጽልኝ እንዳስተምር ያድርገኝ ማለት ነው። እንግዲህ ታምራትን ታዩ ዘንድ ኑ። ዛሬ የእመቤታችን የድንግል ማርያም ታምሯን አሰባስቦ በአንድ ላይ አጠረቃቅሞ እንዲነበብ ያደረገውና መጋቢት 29 የሚውለውን ታላቅ በዓል በአብይ ጾም በታላቁ ጾም የሚውለውን ዛሬ እንዲውል አድርጎ ታኅሳስ 22 እኒህን ስራዎች በመስራታቸው ደቅሲዮስ እመቤታችን ድንግል ማርያም በአንደኛ ነገሥት ምዕራፍ 3 ቁጥር 7 እና 8 ላይ እግዚአብሔር ለሰለሞን በገባዖን ሁለት ጊዜ ተገልጾለት ነበር። ሁለት ጊዜ ተገልጾለት ምን እንዳደርግልህ ትፈልጋለህ ብሎታል። አዲስ ነገር አይደለም። የአምላክ እናት ማኅደረ መለኮት ድንግል ማርያምም መጀመሪያ ታምሯን አሰባስበው ስለ ጻፉ ደቅሲዮስ አባታችን ምን ላድርግልህ፣ ምንድን ነው የምትፈልገው ብላ ወርዳ በራእይ አነጋገረቻቸው። ሁለተኛም ደግሞ ዛሬ ያከበርነውን እስከ ዛሬም ድረስ ተደጋጋሚ በዓል እንዳናደርግ ተሰቅቀን ተጨንቀን ሰው ይተቸናል ብለን የአምላክን የጌታን ትተን የሰውን በመመልከት እየወደድነው እየፈለግነው ይህን ታላቅ ዓመታዊ በዓል አባታችን ደቅሲዮስ እመቤታችን ልጄ ወዳጄ ሆይ ደስ አሰኝተኸኛልና ደስ አሰኛለሁ ብላ ይህን ዓመታዊ በዓል በማክበሩ የብርሃን ልብስና የብርሃን ወንበር ሰማያዊ ልብስ የሰው እጅ ያልተጠበበበት አናጢዎችና አንጥረኞች ያልጠረቡት ያልለበጡት ሰማያዊ ወንበር ያስቀመጠችለት ይህን የመሰለ በዓል በማክበሩ እኛም ዛሬ እድሉ ገጥሞን ከዘመን ዘመን አሸጋግረውን ምንም እንኳን ዘወትር ይሞቱ ብንባልም ይጥፉ ይፍረስ ይበተን ቢባልም ሰይጣን ቁጥራችን ለመቀነስ ዳብዛችን ለማጥፋት ይጥራል። በአብርሃም ድንኳን የተገኙ በአንድነትና በሦስትነት ጸንቶ የሚኖር ጌታ ደግሞ በተመቀኙንና በጠሉን ቁጥር እያበዛም ይሄዳል። የሰራዊት ጌታ እግዚአብሔር ጠላት በተነሳ ቁጥር ታምራትን ታዩ ዘንድ ኑ። እመቤታችን ድንግል ማርያም ለአባታችን ለደቅሲዮስ ሁለት ጊዜ የተገለጸችላቸው፣ አንድ ጊዜ ታምሯን አሰባስበው ስለጻፉ፣ ሁለተኛ ይህን ዓመታዊ በዓል ስላከበሩ፣ ልጄ ወዳጄ ሆይ ደስ አሰኝተኸኛል። ይህን ዓመታዊ በዓል ቅዱስ ገብርኤል ያበሰረኝን፣ ይህን የምስራች የሰማሁበትን፣ ሰው አምላክ የሆነበትን፣ በጨለማና በሞት ጥላ ይኖር የነበር ሕዝብ ከአዳም ጀምሮ እስከዚች ቀን ድረስ ቅዱስ ገብርኤል እመቤታችን ድንግል ማርያምን እስካበሰራት ቀን ድረስ የሰው ልጅ ሁሉ በሞትና በጨለማና በሞት ጥላ ይጥለቀለቅ ነበረ። በዛ በምቀኛው በሰይጣን ማሰሪያ ታስሮ ይማቅቅ ነበረ። ከዛ በኋላ ነው እንግዲህ የመጀመሪያውን ታምር የእመቤታችን ታምር ሁለተኛ አድርጌ የጌታን ታምር አስቀድማለሁ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ይህም ታምር ነው። እምኀበ አልቦ ኀበ ቦ፣ ዓለምን ካለመኖር ወደ መኖር ማምጣት ታላቅ ታምር ነው። የጌታ ስራ ድንቅ ስራ። አማካሪ ሳይፈልግ ሁሉ በፈቃዱ፣ ሁሉ በራሱ ፈቃድ፣ ሁሉ በኃይሉ፣ ሁሉ በጥበቡ ጌታ መድኃኔዓለም የሰራዊት ጌታ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድርን ባዶ ነበረች። ከዛ በኋላ ነው እንግዲህ ታምራቱ እየበዛ ሄደው። ሰውና መላእክትን ፈጥሮ የሚገዛ ጌታ ምን ያደረገ በመዋዕለ ስብከቱም ከድንግል ማርያም ከእመቤታችን በአጭር ቁመት በጠባብ ደረት ከተወሰነና ፍጹም አምላክ ሲሆን ፍጹም ሰው ከሆነ በኋላ ነው ታምራቱ ብዙ ነው። የጌታ ታምር በማርቆስ ወንጌል ምዕራፍ 3 ቁጥር 10፣ በሉቃስ ወንጌል 6:19፣ በማቴዎስ ወንጌል ወንጌላዊ ማቴዎስ እንደጻፈው ምዕራፍ 14 ቁጥር 36 እና አሁንም በማርቆስ ወንጌል ምዕራፍ 6 ቁጥር 56 ላይ ሌላ ወንጌላውያኖች እንደጻፉት ከሚሰራው ከታምራቱ ብዛት የተነሳ ልብሱን እየዳሰሱ ይወድቁበት ነበር። ድውያነ ሥጋ ከበሽታቸው ለመፈወስ ታምራቱ ብዙ ስለሆነ በቃሉ ተናግሮ እጁን ጭኖ እጁን የጫነባቸው ድነዋል። በቃሉ የተናገራቸው ድነዋል። አሁን ደግሞ ከማነጋገርም ጊዜ አላገኙ፣ እጁን እንዲጭንባቸውም ጊዜ አላገኙ። ግፊው ትርምሱ ስለበዛ ጠጋ ይሉና ልብሱን ይዳስሱ ነበር። ልብሱን የዳሰሱ ሁሉ ዳኑ ይላል ታምራቱ የጌታ። ልብሱን ጠጋ ብለው የነኩ ሁሉ ዳኑ። በማቴዎስ ወንጌል ምዕራፍ 9 ቁጥር 20 እና 21 ላይ 12 ዓመት ደም የሚፈሳት ያቺ ሴትን ልብሱን ጠጋ ብላ በመንካቷ የ12 ዓመት ደሟ ደርቆላታል። እየተጋፉ እየተተራመሱ ይወድቁበት ነበር ልብሱን ብቻ ለመንካት። ልብሱን የነኩ ስለዳኑ። ይሄ ነው ታምራቱ የጌታ ስራ። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ቅዱስ ጴጥሮስም እንጂ የሐዋርያት አለቃ ቅዱስ ጴጥሮስ ትናንትና ዓሣ አጥማጅ ነበር፣ ባለትዳር ነበር። በቤተ ሳይዳ እንደ ማንኛውም ህብረተሰብ ከአካባቢና ከሀገር ሕዝብ ጋር ተስማምቶ የሚኖር ደግ ሰው ነበር። ከእንግዲህ ዓሣ የምታጠምድ ሳይሆን ሰዎችን አጥማጅ ትሆናለህ ብሎ ጌታ ካስከተለውና ለሐዋርያነት አገልግሎት ከመረጠው መንፈስ ቅዱስ ካደረበት በኋላ ግን ቅዱስ ጴጥሮስ ደግሞ በጥላው ታምራት ያደርግ ነበር። ጥላው ያረፈበት ሁሉ ከደዌ ሥጋቸው ይፈወሱ ነበርና። ስለ ታምራት ነው የምነግራችሁ። ታምራት ታዩ ዘንድ ኑ ወደ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። የእግዚአብሔርን ስራ አለ ዳዊት፣ የእግዚአብሔርን ስራ ያደረገውን ታምራት ታዩ ዘንድ ኑ ይላቸዋል፣ ይጠራቸዋልና። መጀመሪያ መርሴ በ94 ዓመተ ምህረት አሁን እየታተመች ነው አሉ። ቢጫ መጽሔት ነበረች። ቢጫ መጽሔት ነው ያሳተሙ መጀመሪያ።
ይህንን ዛሬ ያለው ሕዝብ ሁሉ እዛ ውስጥ አስቀምጨዋለሁ። እና ምንድን ነበረ እርሱ? መጥታይ እንደምታምኑ ስለማውቅ፣ ጠላቴ እንደሚበዛ ስለማውቅ፣ ይህንን መልካም ስራ እቅድና ዓላማዬ ገና ብዙ የምሰራው ስራ አለ። እንኳን ዛሬ ያያችሁት ወደፊት የምታዩት አዲስ ነገር ሞልቷል። እና ያን በማወቅ ወደዚህ ወደ ገዳሙ ስገባ እንዲያው እንደሌላው ራእይ አየሁ ብዬ እንደሌላው መነኩሴ የምሰራ እንዳይመስላችሁ ለሁሉም እየጠጣ እየበላ ከማማት መጥታዬ ነበር ያልኩት። ልትድን ትወዳለህን አልኩት በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ። እንደገና በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ መጥታዬ ብዬ ርዕሱን አወጣሁት። ዛሬ መጣችሁ ለማየት በቅታችኋል። በምድር ላይ ያደረገውን ታምራት ታዩ ዘንድ ኑ። እንግዲህ ስለ ሐዋርያው ስለ ቅዱስ ጴጥሮስ ነገርኳችሁ። የሐዋርያት ሥራ ምዕራፍ 19 ቁጥር 11፣ 15 እስከ 20 ድረስ ደግሞ ሐዋርያው ቅዱስ ጳውሎስ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ የልብሱን ዘርፍ በጭቀው የወሰዱ፣ ከይች ከለበሰው አንዷን ክር በጥሰው የወሰዱ ሁሉ ከማንኛውም በሽተኛ፣ ከቤት ከተኛው፣ በበረንዳ ከወደቀው፣ በመቃብር ቤት በደጀ ሰላም ከወደቀው በሽተኛ ያችን የቅዱስ ጳውሎስን የልብሱን ክር ቢጭኑባት ሰው ከማንኛውም በሽተኛ ይፈወስ ነበር። ከማንኛውም በሽታ። መናፍስት ርኩሳን ከሆኑ ተቃጠልሁኝ ተቃጠልሁኝ የቅዱስ ጳውሎስ የልብሱ ዘርፍ አረፈብኝ እያሉ ይለፈልፋሉ መናፍስት ርኩሳን። ሌላም በሽታ ከሆነ በአልጋ የወደቀው፣ ስጋው ከአጥንቱ የተጣበቀው፣ እጁና እግሩ ተጎርታትሞ መራመድ መሄድ ያቃተው፣ በሰው የሚጸዳዳና በሰው የሚጎርሰው ሁሉ ከደዌያቸው እየተፈወሱ ይመሰክሩ ነበር። እንግዲህ ይሄ ነው ታምራት። እንደምን ቆያችሁ? ዋናው ነገር ዛሬ የምናነሳሳት የአምላክን እናት ድንግል ማርያም ነው። ስለ እሷ ታምር አይደለም የጀመርኩት እንዴ? ስለ እሷ ታምር ስለጀመርኩ ታዲያ እመቤታችን ድንግል ማርያም የሌለችበት ታምር እኮ የለም። ነቢያት ቢሉ ሐዋርያት ቢሉ ስለ እሷ ነው የሰበኩ። ነቢያት ሁሉ ስለ እሷ ነው ትንቢት የተናገሩ። የተነበዩት ትንቢት ስለ እሷ ነው። ይወርዳል ይወለዳል እያሉ ተናገሩ። ያ ማለት ድንግል ማርያም አለችበትና የአምላክ እናት ማኅደረ መለኮት ስለ እሷ ነው ነቢያት ያነሳሱ፣ ሊቃውንቱ የዘመሩ ስለ እሷ ነውና። እግዚአብሔር ከእኛ እንዳንዱ ሆነ አለ። ዘፍጥረት ምዕራፍ 3 ቁጥር 22 ላይ። ይህ ማለት አዳም እንዲህ አዳም ከእኛ እንዳንዱ ሆነ አለ እግዚአብሔር አምላካችን። እግዚአብሔር አላለ አዳም ከእኛ እንዳንዱ ሆነ ክፉና በጎውን ለማወቅ። አዳምማ የማይበላውን በልቶ የማይሰራውን ሰርቶ ወድቆ የለም እንዴ? ይህ ቃል የተነገረው ግን ከሦስቱ አካላት አንዱ አካል ከድንግል ማርያም እንደሚወለድ ሥላሴ ትንቢት ሲናገሩ እነሆ አዳም ከኛ ብለው ሦስትነታቸውን እንዳንድ ሆነ ብለው ደግሞ አንድነታቸውን ተናግረዋል። ይህ ማለት በዚህ ውስጥ የእመቤታችን ታምር ይገለጻልና ማኅደረ መለኮት የአምላክ እናት ሐመረ ኖህ፣ ስለ ኖህ መርከብ ብናነሳሳ ዓለም ሁሉ በኃጢአት ወድቆ በኃጢአት ተዘፍቆ እየሰከረ እየጨፈረ እየበላ እየጠጣ ቤትና ሕንፃ እየደረደረ እየገደለ እያመነዘረ ለጣዖት እየሰገደ በነበረበት ሰዓት ላይ ኖህ ባካሄድ ሁሉ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል ዘፍጥረት ምዕራፍ 6 ቁጥር 6 7 ላይ። ዘፍጥረት ምዕራፍ 7 ቁጥር 1፣ ምዕራፍ 7 ቁጥር 7፣ ምዕራፍ 7 ቁጥር 13 ላይ ግን ኖህና ቤተሰብ ወደ መርከብ ገቡ። ያቺ መርከብ የኖህ መርከብ ድንግል ማርያም ናት። ነፍሳት ሁሉ ከዛ ከጥፋት ውሃ ያመለጡባት የዳኑባት እመቤታችን ድንግል ማርያም ናት።
ሊቃውንቱ የኖህ መርከብ ይሏታል። ሐመረ ኖህ። በሌላው ቦታ ላይ ዘፍጥረት ምዕራፍ 22፣ ዘፍጥረት ምዕራፍ 22 ከቁጥር 10 ላይ በዕፀ ሳቤቅ ከሰማይ የወረደው በግ የጌታችን ምሳሌ ነውና፣ በዚህም እመቤታችን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ የሰው ልጆች ከኃጢአታቸው ነፃ ለማውጣት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አይቀምስም ብሎ በቀራንዮ አደባባይ መስቀሉን መልካም ምቹ ዙፋን አድርጎ በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ይሄ የይስሐቅ ምሳሌ። ዘፍጥረት ምዕራፍ 28 ቁጥር 10 ቁጥር 22 እስከ መጨረሻው 20ና 22 ብላችሁ ታነቡ። ያዕቆብ ኤሳው አሳዶት ወደ እናቱ ወንድም ወደ ሶርያ በሁለት ወንዞች መካከል ወዳለች ወደ ሶርያ ሲሄድ መሸበትና ተኛ። በተኛ ጊዜም ብቻውን ድንጋይ ተንተርሶ ተኝቶ ነበረ። ያን ጊዜ መሰላል ከምድር ወደ ሰማይ ተተክሎ መላእክት ሲወጡበት ሲወርዱበት ተመለከተ። በላይ በብሩህ ደመና ሆኖ የሰራዊት ጌታ ያለና ለዘላለም የሚኖር የሰማይ አምላክ እግዚአብሔር ያዕቆብ ሆይ አትፍራ፣ አትደንግጥ፣ አይዞህ ወደ አባትህ ወደ እናትህ ሀገር እስክመልስህ ድረስ እኔ ከአንተ ጋር ነኝ ይለው ነበር። ያ የወርቅ መሰላል እመቤታችን ድንግል ማርያም ናት። መላእክት የሚወጡባት የሚወርዱባት የሰራዊት ጌታ ነገሮች ዓለም እመቤታችን የሌለችበት የት አለና? በሁሉም ነገር እመቤታችን ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። የአምላክ እናት ድንግል ማርያም ይልቁንስ አክብሯት ክብር እንድታገኙ፣ ይልቁንስ በአማላጅነቷ ተማጸኑ፣ ስሟን ጥሯት፣ በረከተ ሥጋ በረከተ ነፍስ እንድታገኙ። መስመር ለቃችሁ አትጓዙ። መስመር ከለቀቀ ሰው ገደል የሚገባው። በአማላጅነቷ ተማመኑ። አይምሰላችሁ። መጽሐፍ አንብቤያለሁ፣ ሊቃውንትም ሲያስተምሩ ሰምቻለሁ። ያው እኔ ስራዬ ብዬ ከእግራቸው ስር ቁጭ ብዬ የመማር ዕድል ባይገጥመኝም የድሃ ልጅ በመሆኔ ለመማር ጊዜና ሰዓት ባይኖረኝም መንፈሳዊ ሕይወት የምናኔ ስለፈለግኩ ነገር ግን ሲያስተምሩ ሰምቻለሁ። መጽሐፍ ቅዱስንም አንብቤያለሁ። መጽሐፍ ቅዱስ ደግሞም መማሬና ማንበቤ መስማቴ ብቻ ሳይሆን መንፈስ ቅዱስም አሳይቶኛል። ስለ እመቤታችን ስለ ድንግል ማርያም ስለ አማላጅነቷ ለዓለም እንደምታለቅስ ሕፃን ሁኜ በበረሃ አባቶችን ስረዳ ከሥላሴ ዙፋን ከዛው ከመንበሩ ቁና ለዓለም የምታለቅስ ሆነኗ እኔም አይቻለሁ። ያየሁትን ለእኔ ለድሃው፣ ለእኔ ለምስኪኑ፣ ለእኔ ዓለም ለጠላችኝ፣ ዓለም ረግጣኝ ለምታል ይሙት ይታሰር ለምባለው ድንግል ግን አልናቀችኝም። የልቤን ምኞት የውስጤን ቅንነት አይታ እመቤታችን ድንግል ማርያም ታምራቷን ገለጸችልኝ። ስለዚህ ድንግል አማላጅ ናት። ደስ ይበላችሁ። ለነፍሳችሁ ብቻ እንዳይመስላችሁ። ለነፍሳችን ጻድቃን ሰማዕታት ሁሉም ለእኛ የማይጸልይ የማያለቅስ የለም። ግን ድንግል ድህነት እንዳያጠቃን፣ ረሃብ እንዳይፈጀን፣ ጦርነቱ በቸንፈር እንዳናልቅ እመቤታችን ታማልደናለች። አታስታውሱም እንዴ? በናዝሬት ገንቦዋን ነጥቃ ውሃ ስትቀዳ ውሻው የሚያጠጣው አጥቶ ያም በእርግጫ ያም በድንጋይ እያለው ውሻው እያለከለከ ሲሄድ ጠምቶት ሁላችሁም አላችሁበት። በውሻ ላይ ድንጋይ ሳይወረውር የሚያልፍ ወጣት የለም። ሕፃን ሁኜም ሳያት ዛሬም ሳያችሁ ልክ አውሬ የጫካ የበረሃ አውሬ ያያችሁ ነው የሚመስላችሁ። ውሾች ግን ከእኛ ቤት ነው ያደጉት። ውሾች ግን ከእኛ ጋር ነው የሚኖሩት። በድንጋይ የሚመቱ አይደሉም። እንዳይደርስህ ራስን ጠብቀህ ዱላን ምናምን። የአምላክ እናት ድንግል ማርያም ግን ሴቶች ውሃቸውን ቀድተው እየተቀማጠሉ ሲሄዱ ድንግል ግን የወርቅ ጫማውን አውልቃ ያንን የጠማ ውሻ ጠጥተዋለችና። ርኅራኄ ልቦና የሚያሰኛት ነዋ። ለጠማው ውሻ በወርቅ ጫማዋ እርኩስ ነው። እናንተ ውሻ ስታዩ ማስወጣት ማባረር ነው። ከነተረቱ እንኳ ቤተ ክርስቲያን የገባ ውሻ ይመስል ይባላል። ባይባል የለም። ልክ ነው። ከቤተ ክርስቲያን መግባት አይገባቸውም። ቢሆንም ግን ደግሞ በዱላ በከዘራ መመታት የለባቸው። ዘበኛን አስቀምጠ ቤተ ክርስቲያን ግን ጠብቅ። ዱላን ምን አመጣው እናንተ? ዱላን፣ ጠብን፣ ክርክርን ክርስትና እምነት ውስጥ አውጣችሁ ጠሩ። ይሄ መጣላት መጋጨት የሰይጣን ስራ ነው። ማንንም በ30 ቢያስቀይመን ደብድቦት አንልም እኛ። ቀኛችን ከመታን ግራችን እየሰጠን እዚህ ደርሰናልና አቅም እያለን ያው እኛም ስጋ ለብሰናል። እኛም ኢትዮጵያዊ ነን። እኛም እዚህ ተወልደን አድገናል። ለማንም እዚህ አንገታችን መድፋት የለብንም ነበር። ነገር ግን ስለ ክርስቶስ ስንል በስሜ የተጠላችሁ ትሆናላችሁ ይላልና ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ስለ ቅዱስ ስሙ ስንል እየተገፋ እንኖራለን። እጃችን እስካሁን ለጥፊም ለእርግጫም አልዘረጋንም። እኛ የምንቀጠቅጠው ማንን ነው? ሰይጣን ጠላታችን ዲያብሎስን ብቻ ነው በእሳት መረሻ መቼ። በዚህ ደስ የማይለው ጠንቋይም ይኑር፣ በዚህ ደስ የማይለው መተት ሳቢም መተተኛም ስርማሽም ይኑር። አይደል? ለምን ዲያብሎስ ተቀጠቀጠ የሚል ካለ እድሜህን ልክ ጠበቃ ቁምለት፣ አብረው ገደል ትገባለህ። እድሜህን ልክ ተሟገትለት፣ አብረው ገደል በርባሮ እስከ መግባት በቀር ነጻ አታወጣውም ሰይጣን። እግዚአብሔር አለ፣ የእሱን ቃል ደግሞ የሚጥሰው የለምና ፈቅዶልኝ ነው እንጂ ታዲያ እኔ አሁን በፊታችሁ ቁሜ እናንተን ማስተማር ኧረ ከእናንተ ለመማርም የእናንተ ተማሪ ለመሆንም ደረጃ ይፈቅድም ነበርና ሲፈልግ ግን ድሮም እንጂ ይላል የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞቼ ሆይ መጠራታችሁን ተመልከቱ ይላልና እንደ ዓለም ጥበብ ጥበበኛ የሆኑ ብዙዎች አለ፣ ኃያላን የሆኑ ብዙዎች አለ፣ ባላባት የሆኑ ብዙዎች ነበሩ። ነገር ግን እግዚአብሔር የዓለምን ጥበበኞች ይሽር ዘንድ የዓለምን ሞኝ ነገር መረጠ። የእሱ ምርጫ ይሄ ነው። በመልክ አይደለም፣ በውበት አይደለም፣ በኃይል በጉልበት አይደለም፣ በዘር በስልጣን አይደለም። እግዚአብሔር የዓለምን ጥበበኞች አለን አለን የሚሉ ሊቃነ ካህናትን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እንደገና የዓለምን ኃያላን በዓለም ያሉ ኃያላኖች ከኛ በላይ ሰው የለም የሚሉትን ይሽር ዘንድ አለ የዓለምን ደካማ ነገር እንደኔ አይነቱን ደካማ፣ የዓለምን ሞኝ ነገር እንደኔ አይነቱን ሞኝ ነገር ቀኝና ግራዬንም አላውቅ በዚህ ዓለም ላይ መጠጊያ የሌለኝ እኔን መረጠ ጌታ። እኔና እናንተን መረጠ። አይደለም እንዴ? ቤተሰብ የጠላን ታመዋል አይድኑም የተባለ፣ ታመዋል አይድኑ ሰው አይሆኑም የተባለ፣ ሀብት ያላቸው ልጆች የተከበከቡ እኔና እናንተ ብዙዎቻችን ጸበል የወደቅነው እኮ ተስፋ የቆረጥን ሰዎች ነን። መጠጊያ ያጣን ሰዎች ነን። ስለዚህ እኔና እናንተ ለዚህ ዕድል መርጠዋል። ሁሉን ያደረገ ጌታ የተመሰገነ። የወርቅ መሰላል እንግዲህ እመቤታችን ድንግል ማርያም መላእክት ይወጡባት ይወርዱባታል። ከማኅፀኗ ጌታ 9 ወር ከ5 ቀን ስትሸከመው ሱራፌል ወርቅ ጽናቸው ቅዱስ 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 እያሉ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 9 ድረስ እነሆ እግዚአብሔርን አለ ኢሳይያስ፣ ልዑለ ቃል ኢሳይያስ በታላቅ ዙፋን ላይ ሆኖ አየሁት አለ። ልብሱም መቅደሱን ሞልቶታል። የሰራዊት ጌታ እግዚአብሔር ልብሱ መቅደሱን ሞልቶታል። ሱራፌል ቅዱስ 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 ብለው ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር አለ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ገብርኤል አብሳሪነት ከድንግል ማርያም ማኅፀኗን ሰፊ ከተማ አድርጎ በነበረ ጊዜ ያ ምስጋና አልተቋረጠም። የመላእክት ምስጋና አልተቋረጠም። ሱራፌልና ኪሩቤል ዙሪያውን ሆነው ቅዱስ ቅዱስ እያሉ በወርቅ ጽና ሸዋ ሲያረጉ እመቤታችን ዝቅ ብላ ወደ ማኅፀን ወደ ሆዷ ትመለከት ነበርና ያ ምስጋና ነው። ይሄ ነው እንግዲህ ታምር ማለት ይሄ ነው። ሁሉን የፈጠረ ጌታ ኃያል የኃያላን አምላክ በሰው በአጭር ቁመት በጠባብ ደረት ተወስኖ በድንግል ማኅፀን ማደር ይሄ ታላቅ ታምር ነውና እና የወርቅ መሰላል እመቤታችን ናት ካልኳችሁ እንግዲህ ልለፍና የእመቤታችን ታምርም አሁንም ደግሞ በእናቷ በሐና ሆድ ሳለች ዓይነ ስውር አክስት ነበረቻት። ሐና ከሸመገለች ካረጀች፣ ኢያቄም ካረጁ ካፈጁ በኋላ ሐና ጸነሰች የሚባል ነገር ተሰማ። እንደ እናቷ እንደ ሳራ፣ እንደ እናቷ እንደ ርብቃ፣ እንደ እናቷ እንደ ራሔል እናታችን ድንግል ማርያም ሐና ሀብት እያለ ገንዘብ እያለ ልጅ ግን አልነበራቸውም። ለጌታ ለመድኃኔዓለም ለሰራዊት ጌታ ተስለው እመቤታችን ድንግል ማርያም በሐና ሆድ በተጸነሰች ጊዜ ጎረቤቱ ድብልቅልቅ ብሎ መጣ። መቼም አዲስ ነገር ሲታይ ሐና ጸነሰች። ካረጀች በኋላ መስዋዕት እንኳን አግብተው ወደ ቤተ መቅደስ መስዋዕት እንዳያቀርቡ እናንተ እንደ እንጨት የደረቃችሁ ናችሁ፣ መስዋዕት አታቀርቡ፣ ብዙ ተባዙ የተባለውን በረከት ያጣችሁ ናችሁ እያሉ ሊቀ ካህናቱ ይመልሷቸው ነበር። የድንግል ማርያምን እናትና አባት መስዋዕት ማቅረብ አይገባቸው ሄዱ እያሉ ይሰዷቸው ነበር። እስከ መስዋዕታቸውን አስይዘው ይሰዷቸው ነበር። ቤተ መቅደስ እንዳይገቡ ይከለከሉ ነበር። ለምን? ስላልወለዱ። መካን ናችሁ፣ ልጅ አልወለዳችሁ፣ ብዙ ተባዙ ያለውን ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድርን ምሏት፣ በባህር ያለውን ፍጥረት በጫካ በምድር ያለውን ፍጥረት ሁሉ ግዙ ንዱ ብሎ ጌታ የሰጠውን ቃል ኪዳን አጣችኋል ብለው ሊቀ ካህናቱ ሮቤል ይመልሳቸው ነበር። ጌታ መድኃኔዓለም የሰራዊት ጌታ እግዚአብሔር ግን እነሆ የሐናን ማኅፀን ከፈተ። ከልጅ በላይ ልጅ ፍጡራን የማይመሳሰሏት ምሳሌ የሌላት በመኑ በአምሳለ መኑ አስተማስለኪ ያሉ አባ ሕርያቆስ፣ በምንና በምን መስለሽ ያለው ነበር ያሉ አባ ሕርያቆስ። በመክራችሁ አሰሙኝ፣ ባስተምራችሁ አትቀበሉኝ። እንዴት አላረጋችሁ? ከምኑ ተፈጠራችሁ ልበል? ሰው እንኳን ተመክሮ ዝም ብሎ ይሰማል። ከመጎምጀትና ከመሳሳት ይልቅ ስርዓት ያለው ጸሎት መጸለይ ነው። የምትፈልጉትን ነገር ለማግኘት ስርዓት ያለው ጸሎት እንደ ሳራ፣ እንደ ርብቃ፣ እንደ እናቶቻችን፣ እንደ ሐና ሳሙኤልን እንደወለደችው፣ እንደ ሶምሶን እናት ስርዓት ያለው ጸሎት መጸለይ ነው። በጎምጀት ብቻ አይደለም። ይሄ አንዳንዶች እህት ወንድሙ አያለሁ ወይም ደግሞ ራሷ ልጅ የምትወድ ሰው ከሆነች እንዲሁ ደንቦል ያለውን ልጅ ከሞባይሏ ላይ ታስቀምጠዋለች። ይሄ ከንቱ ነው፣ ምንም ጥቅም የለውም። ይሄ መጎምጀትን ያመለክታል። ባይወለድም እኮ ምንድን ነው ጥቅሙ? እኛም እኮ ሰባት ስምንት ጀግና መውለድ እንችል ነበር አይደል? ተው ነው በቃ ተው ነው እንጂ ምን ችግር አለበት? ምናልባት ከሰባቱ ከስምንቱ አንዱ እንደኔ አይነት መንፈሳዊ ሊሆን ይችል ነበር። ይቅርብኝ አልኩ ተውኩት። በቃ በወልድ እኮ አልከለከልም አይደለም እንዴ? ታዲያ አንተ ነህ ከቤትና አዳሪ መውለድ የተፈቀደልህ እንዴ? እኛም እኮ ሰው ነን እኮ እንደ ሰው መውለድ እንችላለን። አንፈልግም ግን ይቅርብኝ ነው እኮ። ይቅር ከተባለ ይቅር ነው። አይዟችሁ፣ መጎምጀት ምን ጥቅም የለውም። ጥሩ ልጅ የተቀደሰ ልጅ ለማግኘት ልቅ ስርዓት ያለው ጸሎት መጸለይ ነው። እግዚአብሔርን አልጠረጥርም ብሎ ማመን ነው። የተጠራጠራችሁ ብትለምኑ ቢወለድም ወይ አንካሳ ወይ ዓይነ ስውር ወይ አይምሮ ሽባ ሆኖ ለማዘን ለመሸከም የሚያስቸግር ነገር ምነው በቀረብኝ የሚያሰኝ ነገር ይመጣል። ነገርኩህ፣ ነግሬ ለምሰልህ እንዲህ ያለው ጸሎት ስርዓት የሌለው ጸሎት መከራን የሚያመጣ ምነው በቀረብኝ የሚያሰኝ ነገር ነው የሚያመጣ። ለሁሉም ነገር ስርዓት አለው። እሺ ወገኖች፣ ብዙዎች ልጅ እንደሌላችሁ አውቃለሁ። ግድ የለም ነገርኳችሁ እኮ ሁልጊዜ እናገራታለሁ ነገር። ከወንበራ የመጡ ሰዎች ናቸው፣ ገበሬዎች ናቸው።
ያን ጊዜ ሰው ጥቂት ስለነበር እንደፈለገ ነው የማነጋገራቸው፣ ክፋት ስለሌለ። አሁን ሰው ስለበዛ ነው እንጂ ቁሜ ዝም ብዬ ሁላችሁም በመታየት ብቻ የምንለያይ ብችል ኖሮ ባናግራችሁ ደስ ይለኛል። ጥሩ ነገርም ብቻ አይጠበቅም ከእናንተ፣ ያልሆነ ነገር ትነግሩኛላችሁ። ግድ የለም እችለው ነበር፣ ግን ሰው ስለበዛ ማናገር አልቻልኩም። እነዛ ሰዎች መጡ፣ እንፈልጋቸዋለን አሉ። አገኘኋቸው። ምንድን ነው የምትፈልጉ አልኳቸው። እኛ ለጸበል አልመጣንም፣ ነገር ግን ይሄ ገዳም የሞተ ይነሳል፣ ሙታን ሰው ይባላል፣ ከኤችአይቪ ሰው ይድናል፣ ይፈወሳል። ገና ገዳሙ እንደተመሰረተ ነው። እና ዋናው ነገር ልጅ ስለሌለን ነው የመጣነው። ልጅ ነው የምንፈልግ አሉ። ገብቷችኋል? ልጅ ፈላጊዎች አሁን ስለ ሐና ስለ እመቤታችን ስለ ቅድስት ሐና ስለሆነ ልጁ ትዝ አለኝ ነገር። ይህም ጥያቄያችሁ ስለሆነ ጥያቄያችሁ አንዱ አብዩ ጥያቄ ልጅ ነውና የመጀመሪያው ዋናው ጥያቄ ባል ነው ሚስት ነው። እንግዲህ ይሄ ሁላችንም ያሳስበናል። የልጁ ነገር ግን ይቀለኛል እኔ እና ልጅ ነው የምንፈልግ አሉ። ታዲያ እግዚአብሔር ልጅ ይስጣችሁ ብዬ ባረኳቸው። ይነሱልኛል ስል ነው የዚህ ዓለም ሰው ነገር ማብዛት ነው። ሴትዮቷ አንስታ ሴት መሆን አለባት አለች። በዚሁ በተጠቃለለ ጥሩ ነበር። ሴት ብዬ ይዘው ነበር። ሰውየው አነሳና ወንድ መሆን አለበት አለ። የፈተና ብዛት ባትጠይቁ ችዬው ነው እንጂ እኮ የሰራዊት ጌታ ለዚህ ስላዘጋጀ ችዬው ነው እንጂ ከቤቴ እስከ ዳሬ ከውጭ ከሀገር ውስጥ እስከ ውጭ ያለ ጥያቄ ሰው የማይሸከመው ፈተና ነው የምታመጡብን። እኔ ስለ እናንተ ከእናንተ የተሻለ ነገር እኔ ራሴ ያውቃለሁ። ታማችሁ መጣችኋል፣ መታመማችሁን አውቃለሁ። ስለታመማችሁ ነው እኔ በረሃ ገብቼ ብቻዬን መከራዬን የማየው። ግን እኔ በቂ ቡራኬ ባርኪያቸዋለሁ። ባረኳቸው ማለት ባረኳቸው ነው። እንደ ዶክተር ተንፍስ፣ እንደ ትላንትናው ዶክተር ወደ ላይ ተንፍስ ተንፍስ እንድላችሁ ነው የምትፈልጉት። እኔን የምትመለከቱት ከዛው በለመዳችሁት እንደ ጠንቋዩ እንደ ሐኪም ሆኖ እኔን የምትጠብቁት። እኔ በቂ አገልግሎት ከልቤ ነው። ብቸኩልም በቃ አስፈላጊውን ነገር አደርጋለሁ። ባረኳቸው። ባርኬ መንፈስ ርኩስ ብዙውን ጊዜ ከትከሻ ነው የሚቀመጠው ወይም ከግንባር። ግንባራቸውን ባርኬያለሁ። ጸበልም ስትመቱ አሁን መጀመሪያ ግንባራችሁን አስመቱት፣ በኋላ ትከሻችሁን አስመቱት። በቃ ከዚያ በኋላ ጊዜ ካላችሁ የፈለጋችሁትን አካላችሁን ማስመታት ትችላላችሁ፣ ጸበል ስለሆነ። የእኔ ቡራኬ ግን ግንባር ባረኩ፣ እንደገና ትከሻ ደግሞ ባረኩኝ። ከዚህ በኋላ ደግሞ ሆዴን ትለኛለች። ወደ ታምራቱ ልሂድ። ትምህርቴን ልጨርስላችሁ። እሺ፣ እናንተ እንደው መዝናኛ አድርጋችሁኝ፣ መዝናኛ አድርጋችሁኝ፣ ቢራ የለ ድራፍት የለ፣ ጥጥጥ ያለ ገዳም። በአዲስ አበባ ግድም ያሉ ገዳማቶች ቢሆን እነዚህ እስከ 4 ሰዓት ትጠመቁና ክትፎህን ትበላለህ። ያላለ ተጠምቀህ በልተህ ሳይጎልብህ ወርቅሸት የነፍስ የሕይወት ስራ ቦታ ነው። በሰንሰለታማ ተራራ ታጥሮ ከመላእክት ጋር አብሮ መዘመር ነው እንጂ መልከስከስ የለም። መልከስከስ የለም። እንደ ቀበኛ ከብት መልከስከስ የለም። ወርቅሸት ገብርኤል ቀበኛ ከብት። ቀበኛ ከብት ታውቆ የለም፣ ልብስ ቢሰጣም አይምረውም። ሰውን ጨርቁን ያጠበበትን ተጎንብሶ ነው እንዲሁ መልከስከስ ማለት እንደዛ እንዳትሆኑ እሺ። ወጣት ወጣት ይበቃችኋል። እስካሁን ጫት፣ አሽሽ፣ ድራፍት፣ ቢራ፣ አረቂ፣ አረቂ አረቂው፣ ውስኪ ምን ያልጠጣኸው አለ? ምን ያልለከፍኸው አለ? ግን አልወፈርክም። ትበልጣለህ ከእኔ? ቁመት የሚበልጠኝ የለም ከዚህ። ሆድህን ብታበዛ ምናልባት የሆድህ መጠን ይጨምር እንደው እንጂ በቁመት አልበልጥህም። ምንድን ነበር ርዕሳችን? ታምራትን ታዩ ዘንድ ነው።
ወዳዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ዓለም ይጉረፍ ይምጣ፣ ገና ብዙ ታምር ይቀጥላል። እና እመቤታችን ድንግል ማርያም እሺ፣ እነዛን ሰዎች የወንበሬዎችን ባልየው ምን አለ? ወንድ መሆን አለበት። ሴቲቱ ምን አለች? ሴት መሆን አለበት። ተጣሉ ቢግምኛ አንድ ነገር አሳሰበኝ ጌታ። እሺ ወገኖች አልኳቸው፣ የዛሬ ዓመት አንተ ወንዱን ልጅ ታቅፈህ አንቺ ሴቷን ልጅ አዝላችሁ ትመጣላችሁ አልኳቸው። ቅን አባት ለጌታ ስም መድኃኒዓለምን ተስፋ አድርጌ በቃ ወንድና ልጅ ወንድና ሴት አዝላችሁ ትመጣላችሁ አልኳቸው። በ9 ወር ከ5 ቀኑ ስልክ ደወሉና አባታችን ሆይ አሉ፣ ለክርስትናው በ40ው እንምጣ በ80ው እንምጣ አሉ። ወንድና ሴት ተወልደዋል። እንዲህ አይነት ባሕታዊ ነው በዚህ ባለቀው በመጨረሻው ዘመን የሰጣችሁ ጌታ። እመቤታችን ድንግል ማርያም በሐና ማኅፀን በተጸነሰች ጊዜ ከዘመዶቿ ወገን የሆነች ዓይነ ስውር ነበረች። ሌሎቹ በዓይናቸው አይተው ሆዷን እየዳሰሱ እንዴ ካረጀች እንዴት ጸነሰች? ሴት አረጀች፣ ከእንግዲህ መውለጃዋ ጊዜ አልቋል እያልን ስንላት የነበር እንዴት ጸነሰች ነው ሆዷን ይዳሰሱ ነበር። ዓይነ ስውሯም ደግሞ ጠጋለችና የሐናን ሆድ ዳሰሰች። ማናት ከውስጥ ያለችው? ማኅደረ መለኮት ድንግል ማርያም ናት። የዓይነ ስውሯ ዓይነ እንግዲህ የእመቤታችን ታምር ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ብዬ እንደገና ደግሞ በማኅፀን ሆዷን ዳሳ የእናቷን የሐናን ሆድ ዳሳ እመቤታችን ዓይነ ስውር አበርታለችና። ስለዚህ ዶቅሲዮስ ታምሯን አሰባስበው ደረሱ፣ ጻፉ፣ አከማቹት፣ በአንድ ላይ ያስቀመጡት፣ በአንድ ላይ ጠረሱት። ከዚሁም በላይ ደግሞ መጋቢት 29 ቀን የቅዱስ ገብርኤልን ብስራት ዛሬ እንግዲህ ቅዱስ ገብርኤል እናከብረዋለን፣ ድንግል ማርያም እናከብራለን፣ ዶቅሲዮስ እናከብራለን። የዛሬው በዓል የከባውነት ሌሎችም በዓላቶች አሉ በዚህ ውስጥ ሌሎችም ቅዱሳን ጻድቃን ሰማዕታት አሉ። በረከታቸው አማላጅነታቸው በሁላችን ላይ ያሳድርልን እና እግዚአብሔርን ስራ ታዩ ዘንድ በምድር ላይ ወይም በወንቅሸት ላይ የሚሰራውን ታምር ታዩ ዘንድ ነው በሚለው ርዕስ ያስተማረን የመከረን የገሰጸን አምላክ የተመሰገነ። ጧፋችሁን ለኩሱ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች። ሀገሬ ኢትዮጵያ አንቺ የሚቆ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ። ኢትዮጵያ እጆቿን ያንሳልን።